የብልጽግና ፓርቲ በመጀመሪያው ድርጅታዊ ጉባኤው የብዝሃ ኢኮኖሚ መርህን በመተግበር ዜጎች በተለያዩ የኢኮኖሚ መስኮች ተጠቃሚነታቸውን የሚያረጋግጡ ተግባራት እውን ለማድረግ አቅጣጫ አስቀምጦ ወደ ትግበራ መግባቱ የሚታወስ ነው። ከዚህ አንጻር ባለፉት 3 ዓመታት በአዲስ አበባ የተከናወኑ ተጨባጭ ፕሮጀክቶች ድርጅቱ ከቃል ወደ ተግባር ብሎም ወደ ባህል በማሸጋገር ሀገራዊ ኢኮኖሚውን ማሳደጉን ከጉብኝቱ ተሳታፊዎች መካከል የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ርዕሰ መስተዳድር አቶ ነጋሽ ዋጌሾ ተናግረዋል።
ካየናቸው ስራዎች ውስጥ በዋነኛነት ኢኮኖሚያችን ማሳደግ የምንችለው በተለይ ከግብርናው ክፍለ ኢኮኖሚ ባሻገር የማኑፋክቸሪንግ ዘርፍን፣ የኢንዱስትሪ ዘርፍን በማዘመን በማሳደግ በአንድ በኩል ምርትና ምርታማነትን ማሳደግ፣ ከውጭ የሚገቡ ምርቶቹን መተካት፣ አልፎም ደግሞ የላቀና በገበያ ተወዳዳሪ የሆነ ምርት በማምረት ወደ ውጭ በመላክ የውጭ ምንዛሪ አቅማችን ማሳደግ አለብን። የሀገር ውስጥ የምርት ፍጆታን በሀገር ውስጥ ምርት መተካት አለብን ብለን የጀመርናቸው ስራዎችን የሚደግፍ ትልቅ የማኑፋክቸሪንግ ኢንዱስትሪ hub ግንባታ ተጠናቆ በርካታ ሼዶች ተሰርተው አሁን ወደ ስራ እየተቀየረ ያለውን አይተናል። ይሄ በአንድ በኩል ለወጣቱ የስራ እድል የሚፈጥር፣ ለአምራች ዘርፉም ደግሞ ሰፊ የማምረት አቅምን የሚፈጥር ነውና ምቹ ሁኔታዎች እየተፈጠሩ እንዳሉ ማየት ይቻላል።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በለሚ እንጀራ ማዕከል ጉብኝታቸው የታዘቡትን ሲናገሩ ከጤፍ አምራቹ አርሶ አደር ጀምሮ እንጀራውን ከሚጋግሩ እናቶች እስከ ነጋዴው ብሎም እስከ ተጠቃሚ ሸማች ሁሉንም ያስተሳሰረ ኢኮኖሚያዊ ተጠቃሚነት የተረጋገጠበት ማዕከል ስለመሆኑ አስረድተዋል።
የብልጽግና ፓርቲ ሰው ተኮር ነው ሲባል በምክንያት ነው። የሰው ተኮር በመሆኑ ስራ ላጡ ወገኖች ስራ እንዲመቻችላቸው ያደረገውን የእንጀራ ፋብሪካ ተመልክተናል። እዛ ውስጥ ብዙ እናቶች ስራ የሌላቸው በአሁኑ ጊዜ ተደራጅተው ስራ እየሰሩ ስራ የሚሰሩበት እድል ተፈጥሮላቸው፣ እሱ ብቻ አይደለም፣ ብዙ ትኩረት አግኝቶ ጤናቸው ተጠብቆ ልጆቻቸው እዛ daycare ተዘጋጅቶ የተመቻቸ ሁኔታ ውስጥ እድሉ ተጠቃሚ ሲሆኑ መመልከት ችለናል።
የአዲስ አበባ ከተማ አስተዳደር በከተማዋ ዋና ዋና መግቢያ በሮች ገንብቶ ወደ ስራ ያስገባቸው የግብርና ምርቶች ግብይት ማዕከላት የከተማዋ ነዋሪዎችን ብቻ ሳይሆን አርሶ አደሩን፣ የፋብሪካ ባለቤቶችን፣ የፋይናንስ ተቋማትንና ነጋዴውንም ጭምር የሚያስተሳስር በመሆኑ ለሁሉም ክልሎች ትልቅ ተሞክሮ የሚሆን እንደሆነ የገለጹት የጋምቤላ ክልላዊ መንግስት ርዕሰ መስተዳድር ወይዘሮ አለሚቱ ኡሙድ ናቸው።
የሁሉም ክልሎች ምርቶች ሰፋ ብሎ የሚቀርቡበትና ሰው ያለውን አምጥቶ ለገበያ ማቅረብ ላይ አንደኛ ለተጠቃሚው፣ ሁለተኛ ደግሞ ለአምራቹ መሀል ላይ ማንም ሳይገባበት በቀላሉ ቦታ ተሰጥቶት ራሱ ሽጦ ከፈለገም አስረክቦ መሄድ የሚችልበት ምቹ ሁኔታ የተፈጠረበት ሁኔታ ስላለ እኔ ትልቅ ደስታ ይሰማኛል። እንግዲህ ብልጽግና ሰው ተኮር መሆኑን ያረጋገጠበት ስራ በመሆኑ እንግዲህ የሁሉም ክልሎች አካታችነቱን በጠበቀ መልኩ ይሄ የተሰራው ለአዲስ አበባ ብቻ አይደለም። ክልሎችም ተመጋጋቢ በሆነ መልኩ ምርቶቻቸውን አምጥቶ እዚህ መሸጥ የሚችሉበት ሁኔታ ምቹ ሁኔታ መፈጠሩ ለሁሉም ክልሎች ይህንን ተመሳሳይነት ባለው መልኩ ከገጠር ወደ ከተማ ሊመጣ የሚችልበት ሁኔታ እንዲፈጠር ማድረግ አስፈላጊ ይሆናል ብዬ ነው የማስበው።
የአዲስ አበባው ዘርፈ ብዙ የትላልቅ ፕሮጀክቶች ስኬት ለሁሉም ክልሎች በእርሾነት እያገለገለ የሚገኝና የኢትዮጵያን ብልጽግና አይቀሬነት ያረጋገጠ ስለመሆኑ የተናገሩት የሶማሌ ክልላዊ መንግስት ርዕሰ መስተዳድር አቶ ሙስጠፌ መሐመድ ናቸው።
ለምሳሌ አሁን የኮሪደር ልማትን በተመለከተ ጅጅጋ አካባቢ የተጀመሩ በ30 ኪሎ ሜትር አካባቢ ሰፋፊ ስራዎች ተጀምረዋል። እዚህ ብቻ አይደለም። እንደሚታወቁ ባለፈው ሳምንትም በሚዲያ ላይ እንዳየሽው ጅማ አካባቢ የተሰሩ ያሉ ስራዎች አሉ። በሰሜኑ ሀገራችን አካባቢ ጎንደር፣ ባህር ዳር የተሰሩ ያሉ ስራዎች አሉ። በደቡቡ አካባቢ አሉ እና almost በአዲስ አበባ የታጠረ ነው ማለት አይቻልም። አሁን የኮሪደር ልማት አዲስ አበባ ተጀመረ እንጂ በሁሉም ሀገራችን ከተሞች እየተተገበረ ያለ ስለሆነ ያንን ማጠናከር ነው ያለብን።
የብልጽግና ፓርቲ አዲስ አበባን የብልጽግና ተምሳሌት ለማድረግ ለሕዝብ የገባውን ቃል መሬት ላይ በማውረድ በተግባር ያረጋገጠ ሲሆን እነዚህን በአዲስ አበባ የታዩ መልካም ተሞክሮችን ይበልጥ ለማስፋፋትም በቁርጠኝነት እንደሚሰሩ አመራሮቹ ተናግረዋል።